ቬሎ ለብሳ ይመስለዋል። ሰዎች ከበውታል። እሱም ጥቁር ሱፍ ያለ ኮት በሰደርያ ብቻ በነጭ ሸሚዝ አድርጎ ይምነሸንሻል። በጣም ሲያያት ለዓመት ከ6 ወራት ያህል በእጮኛነት የማያውቃት አዲስ ውብ ፍጥረት ሆናበታለች። የጉንጮቿ ፍም መምሰል ለማፈሯ ምስክሮች ናቸው። ቀስ አድርጋ አየት ታደርገውና መለስ ትላለች። የሰውም እልልታ ደስታውን እጥፍ አደረገው። መጠጥ ቀዳና ሰጣት። አሁን ዝግጅቱ አልቋል። ውድ ሚስቱ አብረው ልትሆን ነው። ሲነሳ፣ ሲተኛ፣ ሁሌም ሲነቃ ከጎኑ ሆኗ ሊያያት ወደ መኝታ ክፍል ይዟት የገባ መሰለው። ግን እሷ ረጅሙ የሰርግ ቀሚሷ እንዳያደናቅፋት እየተጠነቀቀች ከእጁ ፈልቅቃ ሮጠች። የተከተላት መስሏት ዞር ብላ ተመለከተች። እሱ ግን ተደብቆ ሊያስደነግጣት አሰበ።
እስጢፍ የት ነህ?
ፈገግ እንዳለ ያስተውላታል። ከሚቀጥለው ህልሙ ያስነሳው የብስራት ስልክ ነበር።
እስካሁን ተኝተሃል እንዴ? ይቅርታ
አለች ከእንቅልፉ መንቃቱን ከድምፁ ተረድታ። ብስራት እንዴት አደርሽ? አሁን ስንት ሰዓት ነው?
ከጠዋቱ 12 ሰዓት ከ2 ደቂቃ።
ድምጿን እንደ ዜና አንባቢ ያስመሰለች። ታዲያ እስካሁን ተኝተሃል ምን አስባለሽ እባክሽ? እንዴ እኔ አንቺ ምን እንዳነቃሽ ልጠይቅሽ እንጂ። ስለ ህልሙ ሊነግራት እየጓጓ ስሚ ብስራት፣ ህልም ሳይ ነበር። የህልሞቹ ውብ ህልም ነበረ። በቃ እውነቴን ነው የምልሽ፣ ፊልም በይው ልንገርሽ አይደለ?
ስንገናኝ ይሻላል ስጢፍ። አሁን በጣም ደስ ብሎኛል። አባባ ደውሎ ነበረ። ዛሬ አዲስ አበባ ይገባል።
ንግግሯን አላስጨርሳትም። ህልሙን እውን ሊያደርግ እየተጣደፈ መቼ የሆነ የምንጋባው ብስራት?
እስጢፍ የተኛው በግራ ጎን ነበር እንዴ? በጠዋቱ የሰርግ ጥያቄ ምን አመጣው? ስንገናኝ ያደርሳል የኔ ፍቅር። ለአሁኑ ግን አባባ እንድትቀበለው ነው የደወልኩልህ። ባይገርም እማማ ቤት የለችም። በዚህ በጠዋት ቤተ ክርስቲያን ሄዳ ነው መሰለኝ
አለችና አውሮፕላኑ የሚያርፍበትን ጊዜ ነግራው ስልኩን ዘጋቸው። ተመልሶ ቢተኛም እንቅልፍ አልመጣልህ አለው። ሰዓቱን ተመለከተና ተነስቶ እንደ ነገሩ ለባበሰ። የወደፊት አማቱን ለመቀበል መኪናውን አስነስቶ ከነፈ። አቶ ወንድሙ ወደ ተለያዩ አገሮች ለስራ ጉዳይ ከኮተቤ ተነጥሎ መሄዱን ልምድ ቢያደርጉትም ለ6 ወራት ያህል ሲቆዩ ግን ይሄ የመጀመሪያቸው ነው። እስጢፋኖስ ከአቶ ወንድሙ ጋር ለብቻቸው ረዘም ያለ ሰዓት ማውራቱን አይወደውም። ሰውየው የሰላ አስተሳሰብ አላቸው። አንድ ጥፋት ካነጋገሩ ያስተዋሉ እንደሆነ ብስራትን ያሳጡኛል ብሎ ይሰጋል። አመዳማ ካፖርታቸው ጋር አስማምተው አመዳማ ጫማ ተጫምተዋል። ቄንጠኛ ሻንጣቸውን እየገፉ አይናቸውን ከወዲያ ወዲህ ያንከራትቱ ነበር። ምናልባትም እንደ ወትሮ ሚስታቸውና ልጃቸውን ወይንም የሚወዱት ጓደኛቸውን አቶ ገብሩ ለማግኘት ይመስላል። ኦ ልጄ እንዴት ነህ? ባለቤቴስ? ልጄስ? ደሞ ብቻህን ምን ነው? ገብሩ ሴት አለ አሉ ደጋግሞ ዙሪያቸውን እየቃኙ። ለቅስፈት ፈገግታቸው ጠፋና አዲስ ነገር ተፈጠረ እንዴ? አይ አይደለም የብስራት አባት፣ እርሱን ለመቀበል እቤት ውስጥ ሽር ጉድ እያሉ ስለሆነ ነው እኔን የላኩኝ። እንኳን ደህና መጡ አለ ውሸቱን በፈገግታ እያቀናበረ። ብስራት እስጢፋኖስን ለመጀመሪያ ጊዜ ከቤተሰቦቿ ጋር ስታስተዋውቀው ከአቶ ገብሩ ጋርም እንደ ቤተሰቡ አባል ነበር ያስተዋወቀችው። አቶ ወንድሙም ስለ ጓደኛቸው አቶ ገብሩ ብዙ ጊዜ ሲናገሩ ሰምቷቸዋል። በልጅነት ጊዜያቸው ስላሳለፉትና አብረው ሆነው ስላለፉት ረጅም ዓመታት ብስራት አንድ በአንድ አውርታለታለች። ብስራትም አጎቴ ብላን የምትጠራቸው አቶ ገብሩን። አቶ ወንድሙ የጓደኛቸው ትዳር አለመያዝ ዘወትር ያሳስባቸዋል።
መቼ ይሆን ገብሩ ጎጆ ወጥቶ ልጆች የሚኖሩት? ያ ቀን መጥቶ ይህን አይቼ ብቻ ብሎ ይመኛሉ። አቶ ገብሩ ግን ለምን እንደማያገባ ሲጠየቅ የሚመልሰው መልስ አንድ ነው። አንድ ለኔ የምትሆን በአቋሏም ሆነ በጠባዩዋ የሚስማማኝ ቆንጆ ያገኘው ጊዜ በጭራሽ ዓይኔን አላሽም የሚል ነበር መልሱ። የቦሌን መንገድ ዝግ ባለ አነዳድ ሞቅ ካለ የውጭ ሀገር ወሬ ጋር እያጣጣሙ ተያይዘውታል። ተራ ጠብቀው በተርታ የቆሙ ዛፎችም ጎንበስ ቀና እያሉ ቀዝቃዛውን ነፋስ ይበልጥ አዳምቀውታል። እናም በጣም ደስ ይላሉ። እንኳን ደህና መጡ የሚሉም ይመስላሉ። እንደውም ስቲቭ አንድ ጓደኛውን ሊሸኝ በመጣ ጊዜ ጓደኛው ይገርማል ስቲቭ፣ እነዚህ ዛፎች በመሄዴ ሳያዝኑ አይቀሩም፣ ተመልከታቸው ያለውን አስታወሱት። ግን ትውስታው የኃይለኛ ማቱን ወሬ እንዳያዘናጉት በጣም እየተጠነቀቀ ነበር። ስቲቭ፣ ውጭ ሀገር ያለው የሀገሬ ወጣት እንዴት አሳዛኝ ሁኔታ ላይ መሰለ። እንደው አደራህን ወደዚያ የመሄድ ሐሳባችሁን አንሱት። እኔና ስቲቭ ተጋብተን ውጭ ሀገር እንኖራለን እያለች በስሪ ሁሌ ታልማለች። የእኔን ምክር አልሰማ ብላለች። እኔ አይቼ መጣሁት እያለው እሷ በሰማችው ብቻ በምኞት ፈረስ መፈርጠጧን ምን ይሉታል? ልጄ እመነኝ፣ እዚያ የምትሉት አይነት ኑሮ አይደለም። አዎ በጭራሽ ኑሮ አይቻልም። ወዳጅነት የለም። በዚያ ላይ ወጣቱ በአሺሽ ሕይወት አይኑ ተዳፍኗል። የአገሬ ወጣቶችን በየበረንዳው ቅጥ ያጣ አለባበስ ለብሰው ግማሽ እብድ ሆነው ማየቱ ሊያሳብደኝ ነበር።
ጎተራ አካባቢ እንደደረሱም አቶ ወንድሙ አንድ ነገር ያስታወሱ መሰሉ።
እስጢፍ፣ እዝች ጋር ጥፍ በልልኝ በሞቴ። ይህንን መልእክት እኔ ጊዜያውን ስለሌለኝ ገብሩ እንዲያደርስልኝ ያደርጋለሁ። ቤቴ ምን ያህል ናፍቆኛል መሰለ
ብለው የደለበ envelope ከጠበቃ ቦርሳቸው ውስጥ አወጡ። ስቲቭ መኪናውን ቀዝቀዝ አድርጎ ወደ ግራ የሚያስገባውን ቀጭን መንገድ ያዘ። ከትልቁ መንገድ ገባ ብሎ በፕላን የተሰሩ ቪላ ቤቶች አጠር ብለው ከተገነቡት የግንብ አጥሮች ጎላ ብለው ይታያሉ። በተርታ እስከ ጫፍ ድረስ ላሉት ተመሳሳይ የቪላ ቤቶች ዩኒፎርም እንዲሆን ሰፈርተኛው የመረጠው ይመስል ከአጥሩ ትንሽ ወጣ ብለው የተተከሉ የጽድ ተክሎች በአረንጓዴነታቸው እጅግ ሰፈሩን አድምቀውታል። ከተፈጥሮ ውጭ የሆነ አራት ማዕዘን ቅርጻቸው አምሮባቸዋል። አቶ ወንድሙ ከሚያማምሩት ቤቶች የአንዱን የበር ደውል ተጫኑ። እስጢፍ የአቶ ገብሩን ቤት ከዚህ በፊት አይቶት አያውቅምና ወንደላጤ በዚህ የሚያክል ቪላ ውስጥ እንዴ ብሎ ለራሱ አጉተመተመ። ትንሽ ቆይቶ መኪናውን ለማዞር ከፍ ሲል የወይዘሮ ጥሩነሽን መኪና ያየ መሰለው። ለማረጋገጥ ዙሪያውን ሲያማትር ወይዘሮ ጥሩነሽ አቶ ወንድሙ ከገቡበት በር እየተጣደፉ ወደ መኪናቸው ሲያመሩ አየ። ሴትየዋ ከመጣደፋቸው የተነሳ የአጥሩን በር አልዘጉትም ነበር። ሁኔታውን ለማየት እስጢፋኖስ መለስ ባለው በር ተጠግቶ ወደ ውስጥ አማተረ። ሁለቱ ሰዎች ተናንቀው ተመለከተ። አቶ ወንድሙ በጣም ጮክ ብለው ይናገሩ ነበር። ትንቅንቁ ሲበረታ እየሮጠ ለማገላገል ገባ።
ገብሩ፣ ያ ሁሉ አደራ፣ ሁለታችሁንም እገላችኋለሁ። መጀመሪያ ግን ጥሩን የማንቃት፣ ከዛ እሷ ሬሳ ላይ ደፋለሁ።
አቶ ገብሩ ምንም አልተነፈሰም፣ ፈዞ ቀርቷል። እስጢፋኖስ በሚያስፈራ ሁኔታ ቀልተው የፈጠጡትን አይኖች ማብረጃ ቃል አልመጣለት አለ። እንደምንም ብሎ የብስራት አባት ደክሞት ገና መግባቱ አይደል እንዴ? እቤቱ አረፍ ብለው ነገሩን ነገ ቢወያዩበት ይሻላል እባክዎትን። እጁ ላይ እንጠልጥሎ የያዘውን የመኪና ቁልፍ
መንጭቀው ሲሄዱ ተደናግጦ ቆመና እየሮጠ ተከተላቸው። ሰውየው መኪናዋን የመስበር ያህል በኃይል ዘግተው መኪናዋን አስነስተው ነዳጅ ሰጥተው አከነፏት። በሁለቱ መስኮት እየገባ ነፋስ ትንፋሽ እስኪያጥራቸው ድረስ። አዎ፣ እስጢፋኖስ ለመጨረሻ ጊዜ ያስተዋለው ነገር ቢኖር እየተምዘገዘገ የሚመጣ ከባድ መኪና በጣም ሲጠጋቸው ነበር። ሲነቃም ራሱን ሆስፒታል ውስጥ አገኘው። ምን እንዳጋጠመው ለማወቅም ራሱን ማስጨነቅ ያዘ። በነጭ ፋሻ ተደራርቦ የተጠመጠመ ግራ ክንዱ ክፉኛ ተጎድቶ ነበር። ድንገት የተከፈተው በር ምን እንደሆነ ወዲያውኑ ብልጭ አድርጎ አሳየው። ብስራት ጥቁር የሐዘን ልብስ ለብሳ አበባ እንደታቀፈች ተጠጋችው። እሱና የብስራት አባት የመኪና አደጋ እንደደረሰባቸው አቶ ወንድሙን በደም ተጨማልቀው ሊረዳቸው ሲውተረተር ታየውና አይኑን ጨፈነ። ሳይታወቀውም ሞቱ እንዴ አለ። ብስራት
የአባቴ ሞት ቢያሳዝነኝም አንተ በመትረፍ እግዚአብሔርን አመስግኛለሁ። አንተንስ ባጣ ምን ሆን ነበረ? እስጢፍዬ በጣም እወድሃለሁ።
ብርታት ተሰማው። የዛኑ ጊዜ ተነስቶ አብሯት ከሆስፒታል የሚወጣ እስከሚመስለው ድረስ የአቶ ወንድሙ ቤተሰብ ሐዘኑ ትንሽ የቀለለለት መሰለ። ቀን ሄዶ ቀን ሲተካ ጽናትን እየለገሳቸው መጣ። ቤቱም ሕይወት የዘራ ሳቅ ጨዋታም ወደ በሩ የተቃረቡ መጡ። ብስራት ጥቁር ልብሷን አውጥታ የዘወትር ልብሷን ቀይራለች። የልብ በሽተኛ እናቷን ሐዘን እንዳይሰማት ትንከባከባለች። ወይዘሮ ጥሩ የልጃቸው እንክብካቤና የባላቸው የቅርብ ጓደኛ ካጠገባቸው አለመለየት አጽናንቷቸዋል። እስጢፋኖስ ግን አንድ የሚያሳስበው ነገር ነበር። አቶ ወንድሙ የሚወቅሱት ይመስለዋል። በተለይ ብስራት አቶ ገብሩን እንደ አባቷ ማድረግ መጀመሯ። ልንገራት ወይስ ይቅር እያለ ሁልጊዜም ራሱን ያስጨንቃል። በዚህም የተነሳ ከቤተሰቡ ጋር እናሳልፍ የሚለውን የብስራት ጥያቄ በሰበብ አስባብ ይሰርዛል። ብነግራት ምን ይፈጠር ይሆን? እናቷን ትጠላ ይሆን እንዴ? ሕይወቷ ይበላሽ ይሆን እንዴ? ይቅርብኝ ይቅርብኝ። አቶ ወንድሙም የልጃቸው መሰቃየት የሚያሳዝናቸው ሊሆን ይችላል። አዎ ከሁሉም ተዳፍኖ ቢቀር ይሻላል የሚል መደምደሚያ ላይ ደረሰ። አቶ ገብሩ እቤታቸው የሚሄዱት ለመኝታ ብቻ ነው። ከስራ መልስ ሙሉ ጊዜያቸውን ከወይዘሮ ጥሩነሽና ብስራት ጋር ያሳልፋሉ። አንዳንዴ ከአዲስ አበባ ወጣ እያሉ ይዝናናሉ። ብስራት ለአቶ ገብሩ ያላት ፍቅርም እጥፍ እየሆነ መጣ። አንዳንዴ ደግሞ በሐሳቧ
አባቴ እንዴት ይደሰታል ባለበት የሱን ያህል የተካልኝ ጓደኛ መሆኑን ቢያውቅ። አዎ እኔም በሕይወቴ የአባቴ ጓደኛ አይነት የሕይወት ወዳጅ ባገኝ እንዴት እደሰት ነበረ።
ታዲያ ብስራት ያላባቷ ጓደኛ አቶ ገብሩ ሌላ ሰው አታውቅ ይመስል የወሬዋ መዝጊያና መክፈቻ ስታደርግ የእጮኛዋ ፊት መቀየሩ ይከፋታል።
ስማ ስቲቭ፣ ሁሌም ስለ አጎቴ ሳውራ ለምን ፊት ይቀየራል?
አጎትሽ ሆነ እንዴ ደግሞ አቶ ገብሩ?
እንደዚህ እንድታፌዝበት አልፈልግም
አለች በንዴት።
ካጎት በላይ ነው ለኔ። አዎ ለኔ አባቴ ምትክ እሱ ነው። አወክ አይደለ?
የፊት ሳቅ ሳቀ ሳይታወቀው።
ስቲቭ አሁን ገባኝ። ቀናህ አይደለ? ቅናት ነው እንደዚህ የሚያደርግ። ብዙ ጊዜ ታዝቤያለሁ፣ ግን ያሳዝናል። አንተ አታምነኝም። ሌላው ቢቀር አባቴን በሚያህል ሰው ትጠረጥረኛለህ። እንዴት ትጠረጥረኛለህ? እንዴትስ ልንጋባ እንችላለን ታዲያ?
አልገባሽም እኮ ብስራት፣ በፍጹም አልገባሽም።
ገብቶኛል። እኔ ደግሞ የወንዶች ሁሉ ቁንጮ አንተን ማድረግ ይገባሃል አይደለ? ስቲቭ፣ ከአንተ በቀር ማንም ቢሆን ከዓይኔ እንደማይገባ አወቀው። ግን ይሄንን የተረዳኸኝ አይመስለኝም።
አንቅ ያዘችው። ሊያቀዘቅዛት ቢሞክርም እየባሰባት መጣ። ቦርሳዋን አንጠልጥላ እንደተነሳች እንድትቀመጥ አዘዛት። እምቢ አለችው። በጥፊ መታት። መራራቃቸው እየበዛ መጣ። እስጢፋኖስ ህልሙ፣ ተስፋው፣ እድገቱን ሁሉ ይዛበት የሄደች መሰለው። በስልክ ሊያገኛት ቢሞክርም ሊያገኛት አልቻለም።
እቤቷ ሲሄድም የምታናግረው እንደ ተራ ሰው ነው። ይቅርታ ቢላትም
መተማመን ከሌለን እኔ አልፈልግም። አዎ መተማመን ሳይኖር የትም ሊደረስ አይችልም
ትለዋለች። አንድ እሁድ አበባ ይዞላት ቤቷ ሲሄድ አመስግና ተቀበለችውና ከአቶ ገብሩ ጋር ወጣ ብለው ሊዝናኑ ሊሄዱ እንዳስቡ ነግራው ተሰናብተው ትታው ወጣች። አሁን ቆረጠ እውነቱን አፍረጥርጦ ሊነግራት። ከቤቱ ሲነሳም ይህንኑ ሊነግራት ራሱን አዘጋጅቶ ወጣ። እንደገባ ወይዘሮ ጥሩነሽ በፈገግታ ተቀበሉት። ስለተፈጠረው ነገር ጠየቁት። ተራ ለመግባባት መሆኑን እየተቅለሰለሰ መለሰላቸው።
ስቲቭ እንዴት ነህ?
አለች ብስራት። ፈገግታዋ የወትሮን ይመስላል። እንደምታይኝ ብስራት፣ አሁን የመጣሁት ቀለበቴን እንድትመልሽልኝ። የሰማችውን ማመን አቃታት።
ስቲቭ እንጂ በደንብ አስበህበታል? እወድሃለሁ እኮ መጠርጠር አቁም ብዬ ላስተካክል አሰብኩኝ እንጂ እንደዚህ ቁርጠኛ ውሳኔ እንድትወስን አይደለም። በጣም እወድሃለሁ።
እምባዋን ለመግታት እየሞከረችም
ያለፉት ቀናትን መተኛት አልቻልኩም ነበር። በጣም ናፍቀኸኛል። ይህን እንድታደርግ አልፈቅድልህም። በጭራሽ ስቲቭ፣ ይህን አታደርግ።
እኔ በሌላ ሰው ጠርጥሬሽ አላውቅም መሰለሽ እንጂ ነገሩ ሌላ ነው። ልነግርሽም አላሰብከው ነበር። አሁን የምነግርሽን ነገር ልትቋቋሚ የምትችይው አይነት አይደለም ብስራት። ይህን እንዳደርግ ያደረግሽን ግን አንቺው ነሽ። ተደላላ ተቀመጠች የሚለውን ለመስማት። አባትሽን እንድቀበል በነገርሽን መሰረት ላመጣቸው ሄድኩኝ። ቤተሰባቸውን እጅግ ከምናፈቃቸው የተነሳና ከቤተሰባቸው ጋር ብዙ ጊዜ ለማሳለፍ በመፈለጋቸው የተላኩትን መልእክት ራሳቸው ላለማድረስ ለአቶ ገብሩ ለመስጠት ወደ አቶ ገብሩ ቤት ሄድን። ከዛም እናትሽን ከአቶ ገብሩ ጋር አገኟቸው። ምናልባት የሚያዩት ነገር ሊኖር ይችላል። አቶ ገብሩን አንቀው እንዲያዙ እኔ ያላገላግላቸው ገባው። ከዛም በንዴት ቁልፌን ነጥቀውኝ እንደ እብድ እየነዱ ሲመጡ አደጋ ገጠመን። ብስራት፣ ለአባትሽ መሞት የምትወጂው አጎትሽ ተጠያቂ ነው። ይሄ ነው እንግዲህ ዘወትር ይለውጠኝ የነበረው ነገር። አባትሽ ያመነውን ያህል ያልታመነ አረመኔ ነው። አባትሽ የእሱን ቤት ለመገንባት ሲመኝ እሱ ግን ሊያፈርሰው ይሯሯጥ የነበረ ሰው ነው። አዝናለሁ ብስራት፣ ራስሽን መቆጣጠር መቻል አለብሽ። ምንም አላለችም። ተነስታ ወደ መኝታ ክፍሏ ገባች። እስጢፋኖስም የፈራው ይህንኑ ነበር። የምትሰማ አትመስልም። ሰውነቷ በአንድ የጠቆረ መሰለ። ተከተላት። አትናገርም፣ አታለቅስም፣ አታይም። ባለችበት ፈዛለች። ብስራት ሌላ ሰው ሆናለች። ሰው አታናግርም። አንዳንዴም እናቷ ክፍሏ ሲገቡ ሰይጣን ያየች ይመስል ትጮኻለች።
ውጭልኝ፣ ውጭልኝ፣ ከዚህ ውጭልኝ ብዬሻለሁ፣ ውጪ።
ዘመድ አዝማድ ተሰብስቦ ጠበል ወሰዳት። እናቷን የማያስገፈትር ምን ጉድ መጣ። ከዛም ከቀናት በኋላ ብስራት ተሻላት። አሁን እንደ በፊቱ ትጫወታለች። ከእናቷ ጋር ያላት ግንኙነት ግን የግድ የለሽ አይነት ነበር። እያንዳንዱ የምታደርገው ነገር እናቷን እንዲያናድድ ሆን ብላ አቅዳ ነው። አለባበሷን ፈጽሞ ቀይረዋለች። እናቷ የምትጠላው አይነት የፀጉር አቆራረጥና አካሄድን አመጣች። በዚያ ላይ እኩለ ሌሊት ላይ ሰክራ ትገባለች። ወይዘሮ ጥሩ አንድ ልጃቸውን በዚህ መልኩ ማየታቸውን አያምኑ። እሷ በየመሸታ ቤቱ ስትጨፍር ስለምታመሽ ከእናቷ ጋር የሚተያዩበት ጊዜ በጣም ቀንሷል።
በስርዓት ልጄን ስነ ስርዓት ያስተማርኳትን ያልነበርኩ አባቷ ነበረ። እርሱ ሲሄድ ሁሉም ነገር ሄደ። ግን ሰይጣን ነው እንደዚህ የሚያደርጋት
ብሎ ያስባሉ። መፍትሄ ፍለጋም ዘወትር አእምሯቸውን ያስጨንቃሉ። በተደጋጋሚ እስጢፋኖስ ጋርም እየሄዱ
ልጄን ጉድ ሆንኩኝ እባክህ
ይሉታል። እርሱም የበኩሉን ጥረት እንደሚያደርግ ነግሮ ይመልሳቸዋል። አንዳንዴም ብስራትን ባንኮኒ ተደግፋ ከምትጠጣበት ቦታ ደግፎ እቤቷ ጥሏት ይመለሳል። ቢመክራት ጥረቱ አልሆን አለው። ፊቷ መበለዝ ሊጀምር ልትበላሽ እኮ ነው። ይሄ ሁሉ በእኔ ነው። አዎ ባልነግራትስ? እሷን ባጣት አይሻልም ነበር? እርሷ ደህና ሆና? አዎ፣ እሷ ደህና ሆና እኔ ባጣት ይሻለኝ ነበረ። ይህን ሲያብሰለስል ጥፋተኛነቱን መሸሽ አልቻለም። የአቶ ገብሩ ጥረት ግን የተሳካ መሰለ። ብስራት መጠጣቷን አቆመች። እንደ ድሮ አትክልት ስትንከባከብ ትውልና ከአባቷ ጓደኛ ጋር ወጣ ብላ ትናፈሳለች። ወይዘሮ ጥሩነሽ የአቶ ገብሩን ውለታ እንዴት እንደሚገልጹት ቃላት እስከሚያጥራቸው ድረስ ያመሰግኑ ጀመር። በጥንቃቄ ያበጠረችውን ለስላሳ ፀጉር እንዳይበታተን እጇን ፀጉሯ ላይ እንዳደረገች ቀዝቃዛውን አየር ወደ ውስጥ በኃይል ትስባለች። ዛሬ ልታደርገው አስባ ተዘጋጅታ የመጣችበት ጉዳይ እስጢፍን ያሳጣኛል የሚል ስጋቷን አምቃ ለማስቀረት። አቶ ገብሩ የብስራት እድገት በጣም ይገርማቸዋል። አቅፎ ከረሜላ ገዝቶ አሳድጓታል። ይቺው ያሳደጋት ልጅ አጎቴ እያለች ስትጠራ ይረካል፣ ይወዳታል፣ ልክ እንደወለዳት ልጁ። ብስራት፣ ነፋሱ ደስ ይላል አይደል?
በጣም።
አሁን ሁሉንም ነገር ንገሪኝ። ምንድን ነው እንደዛ የለወጠሽ? ጠጪ፣ ስነ ስርዓተ ቢስ ያደረገሽ? እኔን እንደ አባትሽ። ብስራት የአቶ ገብሩ እንደ አባትሽ እያለ የሚደጋግመው ቃል በጣም ያቆስላታል።
እውነተኛውን ነገር ማወቅ ትፈልጋለህ?
አዎ። የበቀል ፍም አነደዳት። ተጠጋችውና አቀፈችው። አይን አይኑን እያየች አፏን ካፏ አስጠግታ
አንተን መውደድ ማቆም የምችልበት ዘዴ መስሎ ስለታየኝ ነው። እናም የአባቴን የልብ ጓደኛ ላይ በፍቅር መውደቅ ያሳፈረኝ። ፍቅር ግን ይበልጥ አሰቃየኝ። አልችልም፣ አልቻልኩም በቃ።
አፏን ካፉ ጋር አገናኘች። ሙሉ ሰውነቱን ከሰውነቷ ጋር አስጠግታ
እወድሃለሁ ገብሩዬ። ለአንተ ያለኝ የልጅነት ፍቅር መልኩን ለውጦ እስጢፈን እንድጠላ አደረገኝ። እጮኛዬን ሳላፈቅር ማግባቷ አልታየኝ አለ። የማደርገው ቢጠፋኝ መስከር ጀመርኩኝ። አሁኑኑ ንገረኝ፣ አለበለዚያ ራሴን አጠፋለሁ
አለች። ድምጿ እጅግ የሰለለ ነበር። አቶ ገብሩ የምታደርገውን ነገር ለመከላከል አቅም አልነበረውም። ፈዞ ቀርቷል። አይኑን ባለማመን ሹራቧን አወለቀችና
ገሬ ገርዬ በረደኝ፣ እቀፈኝ በእናትህ በጣም።
በሚንቀጠቀጥ እጁ አቀፋት። አቶ ገብሩ ብስራትን እቤቱ አደርሷት እንደተመለሰ ለመተኛት ቢሞክርም መተኛት አልቻለም። በአንድ ጎን የልጁን ያህል ያሳደጋት ብስራት እንዴት
ቁርጤን ንገረኝ፣ አለበለዚያ ራሴን አጠፋለሁ። ቁርጤን ንገረኝ፣ አለበለዚያ እውነቴን ነው የምልህ ራሴን አጠፋለሁ።
ድምጿ ጆሮ ውስጥ ደጋገመበት። ይህ ድምጿ የሚጸጽተውን ቀን አስታወሰው። እናም የብስራት አባት ድምጻቸው መጀመሪያ ግን ጥሩን ነው ማንቃት፣ ከዛ በኋላ እሷ ሬሳ ላይ አንተን እደፋለሁ እደፋለሁ። ገብሩ በሁለት እጁ ጆሮቹን ሸፍኖ ከድምፁ ለመሸሽ ሞከረ። እጆቹ ግን ከውጭ የሚሰሙትን የውሻ ጩኸት መጋረድ ቢሞክሩም ከውስጥ ተፈጥረው የሚያሰቃዩትን ድምጾች ግን ሊገቷቸው አልቻሉም። አምላኬ ሆይ ይሄን ጥፋቴን ትሰርይልኝ ዘንድ ምን ጥሩ ነገር ላድርግ? አንተ ሁሉን ቻይ ነህና የወንድሙን ድምፅ ከአእምሮ ያውጣልኝ እባክህ ፈጣሪ ሆይ ብሎ ተንበረከከ። ብስራት ለወጠነችው በቀል የገብሩ መርበትበትና ሁለመናው መንቀጥቀጥ እንዴት ያሳደግኩሽን ሚጢጥዬ በእንደዚህ ሁኔታ እቀበላለሁ ይለኛል የሚል ፍራቻዋን ውጦ አስቀርቶ እንደውም ካሰበችው በላቀ መልክ እንደሚሳካ ቢያረጋግጥላትም የእስጢፋኖስ ፍቅር ግን በየደቂቃው ውድ እጮኛዋን እንድታስብ አደረጋት። ከእስጢፋኖስ ወዲያ ሌላ ከንፈር ሲነካት ዛሬ የመጀመሪያዋ ነበር። እናም ረበሻት ትውስታው። እስጢፍን መጀመሪያ ያየችበትን ቀን አስታወሳት። ትንሽ ከለላ ብቻ ካላት የአውቶቡስ ፌርማታ ጠለላ ለማግኘት ሰው ሁሉ ይሯሯጣል። ብስራት ዣንጥላዋን እንዲያዘች ከወጨፎ ለመዳን ወደ ፌርማታው ጠጋለች። ካጠገቧ ረዘም ብሎ ደልዳላ ሰውነት ካለው ሰው ጋር አጠር ብላ ፍልቅልቅ ልጅ ቆማለች። በጣም ተጠጋግተዋል። አንዱ የአንዱን ሙቀት ፍለጋ። ብስራት ለቅጽበት አየቻቸውና እንደማፈር ብላ መለስ አለች።
ሴትዮ አብድሻል እንዴ? ጥላሽን ወደ ላይ አድርጊ ወይ ደግሞ አጥፈሽ አሳርፊን። ይቅርታ እመቤት፣ በጣም ጎዳሁሽ እንዴ?
አለች ብስራት በትህትና።
እህ ጎዳሁሽ? ምን ደረቋነሽ ደግሞ ጎዳሁሽ ትላለች እንዴ? ሁ
አብሯት ያለው ወጣት ምልልሳቸውን ዝም ብሎ ያዳምጣል።
እመቤት እባክሽን ይህን ያህልም አትናደጂ። ሳላውቅ ነው እኮ የኔ እህት።
ወዲያውኑ ታክሲ መጣና ገላገላቸው።
ቻው በቃ ሄለን
አለ ወጣቱ። ተመልሶ ወደ ብስራት መጣና በጣም የተከፋሽ ትመስያለሽ፣ አትከፊ። ሄለን ሌላ 5 ደቂቃ እዚህ ብትቆይ ኖሮ ፍቅር በፍቅር ትሆኑ ነበር። አፏ ነው እንጂ ልቧ ንጹህ ነው። ብስራት ልጁን አየት አደረገችውና
እና ጌታዬ የዣንጥላዬን ትረካ ልትቀጥልልኝ ነው ወይስ ጥላብኝ ለሄደችው ግልምጫ ይቅርታ ልትወስድላት?
ኦ አይደለም አይደለም፣ እስጢፋኖስ እባላለሁ። ጓደኞቼ ስጢፍ ይሉኛል።
ብስራት
አለችና ራሷን አስተዋወቀች።
ልጁ ሲስቅ ደስ ይላል
አለች በሐሳቧ።
የቅድሟ ልጅ እህት ናት?
No, no, no፣ ሄለን ጓደኛዬ ናት። ብስራት ቅር አላት። መቼ እንገናኝና ይልቅስ ላስታርቃችሁ።
ይቅርታ ይህን ያህል የምንፈላለግ ሰዎች አይደለንም። ማለቴ የአጋጣሚ ግጭት እርቅ አያስፈልገውም።
ስልክሽን ስጪ።
ብስራት ሳታመነታ ሰጠችው። ታክሲ ይዛ ወደ ቤት ስታመራ በታክሲ ውስጥ ሆና ያቺ ቀልቃላ ተሳዳቢ ልጅ እንዴት ለዚህ ረጋ ላለ ልጅ ጓደኛ መሆኗ ገርሟት አሰላሰለች። ከሳምንት በኋላ ነበር እስጢፋኖስ የደወለው፣ ግን ብቻውን አልነበረም።
ብስራት ስምሽን ስለነገረኝ ቶፍዬን አመሰግነዋለሁ። ባያናግርሽና ስልክሽን ባይወስድ ኖሮ አንድ ቀን መንገድ ላይ ታገኘኝና በግልምጫሽ ታነሽኝ ነበር አይደለ? እና እኔ ደግሞ መልስ ከመስጠት ወደ ኋላ አልልም ነበር። የሚሆነውን ገምቺ። ፍርድ ቤት ተዳርሰን ፍርዱ ለሄለኖች እንደሚያደላ አትርሺ። ታዲያ ያን አውቀሽ ታዲያ ነገ ለሻይ ብትጋበዥ ምን ይመስልሻል? ጉቦ ነው እኮ
ብላ ቀለደች።
ቆይ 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 ቆይ፣ ናጢፍ ና አናግራት
አለችና ስልኩን ለእስጢፋኖስ አቀበለችው። ብስራት እንዴት ነሽ? ድምፁ የሆነ ስሜት ፈጠረባት።
ደህና ነኝ።
ተቀጣጠሩና ስልኩን ዘጉት።
ደሞ እስጢፋኖስን ጢፍዬ ብላ ትጠራዋለች እንዴ? ለብቻዋ እንድትጠራው ፈልጋ እኮ ነው። ግን እስጢፋ ይሻለው ፋኖስ ሊሆን ይችላል። እስቲኖ ወይም ደግሞ ጢስዬ ይሆናል። ጣንሱስ ጣንሱስ ቢሆንስ
አለችና ባይል ሳቀች።
ቅናት የሚባለው ይሆን እንዴ
ብላ ራሷን ጠየቀች። ሳይታወቃት እስጢፍን ተመኘች ልታገኘው። የዛን ዕለት ጠዋት እንደነቃች ያለ ጫማ ወደ በረንዳ ወጣች። በአረንጓዴ ሳር ወደ ተዋበው ግቢዋ ማተረች። ድንገት እስጢፋኖስን አሰበች። ከበረንዳው ላይ ሳይታወቃት ወረደች። ቀስ ብላ ተንበረከከችና ጤዛ ያዘለውን ሳር ማስተዋል ያዘች። የጠዋት ፀሐይ ጤዛው ላይ የፈጠረውን ህብር ወደደችው። ቀይ፣ ቢጫ፣ ሐምራዊ እንደ ቀስተ ደመና። አንድ ሐሳብ መጣላት። ሳሩን ከነጤዛው መቁረጥ ከቻለች እስጢፍን ታገኘዋለች። ሳሩን ስትቆርጥ ጤዛው ከረገፈ ግን እስጢፍን ታጠዋለች። ትንፋሿን ሰብስባ ለቅስፈት ወደ ሰማይ አንጋጠጠች። ጤዛው እንዳይረግፍ አምላኳን ለመለመን።
ወይ ሆዴ፣ ብርድ እኮ ይገባሻል። ያለ ጫማ ለምን ወጣሽ?
የእናቷ ድምፅ ከሐሳቧ መለሳት።
ቅዝቃዜው ደስ ይላልማ። ሳሩን ከነጤዛው መቁረጥ እችል እንደሆነ እኮ ልሞክረው ነው።
እናቷ በልጃቸው ሞኝነት ከት ብሎ ሳቁ።
ሆዴ ጤዛ እንኳን ነክተሽው ሳትነኪውም ረጋፊ ነው።
ብስራት የምሯን ደነገጠች።
ረጋፊ የሚረግፍ ከሆነማ አዎ የሚረግፍ ከሆነማ አልሞክረውም
አለች ከውስጧ ያሰበችውን ሌላ ነገር ለመደበቅ ፈገግ ብላ። ብስራት፣ ሄለንና እስጢፋኖስ አንዳንዴ በስልክ አንዳንዴ ደግሞ በአካል መገናኘት ባዘወተሩ ቁጥር ብስራት ለእስጢፋኖስ ያላት ስሜት እየጠነከረ መጣ። ከሄለን ጋር ስታየው ቅር ይላት ጀመር። ብዙ ጊዜ እስጢፋኖስ ለሷ እንጂ ለሄለን እንዳልተፈጠረ ለራሷ ብዙ ምስክር ታቀርባለች። እናም ሁሌም እስጢፋኖስን የእርሷ ለማድረግ ትጥራለች። አንድ ቀን ብስራት ስልክ ደወለችና
ስቲፍ፣ እኔ አንተን የራሴ ለማድረግ በዓለም ላይ ያለኝን ነገር ሁሉ እሰጣለሁ። እናም አንድ ቀን የኔ ትሆናለህ
አለችውና ስልኩን ጆሮ ላይ ዘጋች። ደግሞ ሲደውልላት ሊያገኛት አልቻለም። እርሷም እንዳያገኛት ጣረች። እስጢፋኖስ የመጨረሻ የስልክ ምልልሳቸውን እያሰላሰለ እረፍት አጣ። በእውነት ያናገርኩት ብስራትን ነበር እንዴ ብሎ ብዙ ገረመው። ስለ ብስራት ብዙ ባሰበ ቁጥርም ራሱን የብስራት ፍቅር ውስጥ አገኘ። እስጢፋኖስ ከዚያም በፊት ፍቅር የሚባለው እርሱ እንደሚያስበው በጣም መቀራረብ፣ መላመድ ብቻ ይመስለው ነበር። ልክ ሄለንን እንደሚቀርባት፣ እንዳታዝን እንደሚጨነቅላት፣ ጥሩ እንደሚያስብላት፣ ሊያገኛት እንደሚፈልግ፣ ሲያገኛት ደስ እንደሚለው፣ ውበቷ እንደሚያዝናናው። ግን አሁን የሆነ ነገር ይሄ ሁሉ ፍቅር እንደማይባል አእምሮ ውስጥ አንቃጨለበት። ይሄ ሰብአዊነት ብለው የሚጠሩት አይነት ብቻ ነበር። የብስራት ግን የተለየ አይነት ነው። በሕይወቱ አዲስ ክስተትን አየ። ሲናደድ፣ ሲበሳጭ፣ አንድን ነገር ለማግኘት በሙሉ ኃይሉ ሲሞክር ከብዙ ጥረት በኋላ ብስራትን በስልክ አገኛት። ሊያገኛት እንደሚፈልግ ነገራት። ብስራት ለምን እንደሚፈልጋት ታውቃለች። ድምፅ ውስጥ ለየት ያለ ነገር አዳምጣለች። ላለፉት ወራት ጥሩ አድርጋ አይተዋለች። ምን እንደሚፈልግ የሚገባት እርሷ ብቻ ነች። እሱም ምን እንደምትፈልግ ለማወቅ በተደጋጋሚ ሲጥር አይ ውስጥ አይተዋለች። ግን እንደዚህ በፍጥነት እንዲሆን አልፈለገችም።
ስቲፍ፣ ሄለን አብራ ትመጣለች?
እስጢፋኖስም ሐሳቡን ቀየረና አዎ አላት። ይሄ ብስራትን ለማወቅ ይረዳዋል። ከዛም ጊዜ ጀምሮ እስጢፋኖስ ብስራትን የሚያገኛት ከሄለን ጋር ብቻ ሆነ። ለብቻው ልታገኘው ስትፈልግ በሰበብ አስባቡ ጥያቄዋን አይቀበልም። ብስራት እስጢፋኖስን ማግኘት መፈለጓን መግለጽ አልፈለገችም። እናም ስታሰላስል አንድ መፍትሄ አገኘች። ሄለን ጋር ደውላ ፓርቲ እንዲጨፍሩ ጋበዘቻቸው። ብስራት ጫጫታ አትወድም። ጭፈራ መጨፈርም ይበልጥ ያስጨንቃታል እንጂ አያዝናናትም። ግን ለችግሯ መፍትሄ እንደሆነ እርግጠኛ ሆነች። ብስራት ከሁሉም በላይ ከአባቷ የወረሰችው በራስ መተማመንን ነው። ምንም ነገር ስታደርግ በራሷ እርግጠኛ ነች። ነገሮችን ከአመጣጣቸው ተገንዝባ እርሷ እንደፈለገችው የማድረግ ችሎታዋን በተለያዩ ቦታዎች አይተዋለች። ከሁሉም በላይ በሰዎች ዘንድ እንድትከበር የሚያደርጋት ብስል አነጋገር አላት። ይህንንም ይደግፍላት ዘንድ የተፈጥሮ ውበቷ ቃላቶቿን በማዳበቅ ተቀባይነቷን ያጸድቁላታል። በሞከረች ቁጥርም ታገኛለች። ፓርቲው ላይ እስጢፋኖስ ከሄለን ጋር ተገኘ። ብስራት ግን ብቻዋን። በፓርቲው ላይ የተገኙ ወንዶችም አይናቸው እርሷ ላይ እንዲያደርጉ ለአለባበሷ ጥንቃቄ ሰዓታትን ወስዳለች እና የፈለገችው የእስጢፋኖስን ሁኔታ መገምገም ነበር። በእርግጥ እሷ እንዳሰበችው እርሱም አስቧታል ወይ? አዎ። የሄለን ጥያቄ ቀደምና ሄለን እስጢፋኖስን ለዳንስ ጠየቀችው። እስጢፋኖስ ምክንያት ፈጥሮ መደነስ እንደማይፈልግ ከይቅርታ ጋር ነገራት። በመሃል አንድ ወጣት ብስራት ለዳንስ ሲጠይቃት እስጢፋኖስ ብስራት መደነስ እንደማትፈልግ አመናጭቆ ነገረው። ሄለን ይህን የተበሳጨች። ሄለን የተሰማትን ስሜት ከመናገር ወደ ኋላ ማለት ውስጧ ገብቶ አካሎቿን ሁሉ የሚያቃጥሉ ይመስላታል። አትቋቋመውም።
ስቲቭ፣ ብስራት መደነስ እንደማትወድ በምን አወቅ እንዴ? በምን አወቅ አንተ? የጋበዘች እንድንደንስ አይደል እንዴ? ለምን አንደንስም?
አለች በንዴት። ሳይታወቀው ለብስራት የሚጥም ቃል ተናገረ። በዚያው ቅስፈት ምን ያህል እንዳስደሰታት እየሳመች ልትነግረው ፈለገች። አንቺ መደነስ ትችያለሽ፣ ብስራት ግን አትደንስም፣ አይሆንም። ነገሩን ለማብረድ ብስራት ሄለንንና ስቲፍን አብራ ለዳንስ ጠየቀችና ሁለቱ እየደነሱ እያለ ሳትሰናበታቸው ጥላቸው ወደ ቤቷ ተመለሰች። የዛን ሌሊት ጥሩ እንቅልፍ ወሰዳት። ያሰመጣት ትውስታ ለበቀል የተነሳሳውን ልቧን እንዳያበርድባት በቶሎ ለመቁረጥ ባይል ተነፈሰች። አዎ፣ ለአባቷ የገባችውን ቃል ምንም ቢሆን አጥፋ አታውቅም። አሁንም የምታደርገው የለመደችውን ነው። ሁሌም ለአባቷ ምንም ነገር ቢሆን እንደምታደርግ የስጢፍ ፍቅርንም ቢሆን። ለነገሩ ለስጢፍ ሕይወቷንም ለመስጠት ሁሌም እርግጠኛ የሆነችበት ነገር ነበር። ታዲያ ይህንን ግዙፍ ፍቅር ላለመደርመስ መጠንቀቅ እንዳለባት አሰበች።
ግን ለአጭር ጊዜ ምንም አይደለም። ለስቲፍ ብዙ ጊዜ አለኝ። ለአባቴ ከህይወት የአጭር ጊዜን ብሰጠው ምን አለበት? ልቤ ጽናልኝ። አዎ ጽናልኝ
አለች ብስራት። ቢሆንም እስጢፍን መግለጽ እስኪያቅታት ናፍቃለች። የብስራት ነገር እያብሰለሰላቸው ተጨማሪ ህመም ሆኖባቸው ደረቅ ሳል በሳሉ ቁጥር
ኧረ አምላኬ የልጄን መጨረሻ ሳላይ ውሰደኝ እባክህ ጌታዬ። አይ በስርዬን እንደዚህ ባለ ሁኔታ ልያት።
ድቅን ያለባቸው ትውስታን ለመሸሽ በሌላ ጎናቸው ተገላበጡ። እንደገናም ተገላበጡ። ትውስታው ግን ልጃቸውንና ገብሩ ተቀራርበው ተቃቅፈው ፍቅር ሲለዋወጡ ግን እንዴት ይሆናል?
እሷ ሕፃን ናት። ገብሩ ምን ነካው?
ሶስት አራቴ ለተንኳኳው በር ምላሽ ለመስጠት ወይዘሮ ጥሩነሽ ካልጋቸው ላይ እግራቸውን እየጎተቱ ተነሱና በሩን ከፈቱ።
እንደምን የኔ ልጅ ግባ እስቲ።
እንዴት ኖት? ደህና ኖት? ተሻሎት እንዴ?
አይ እስጢፋኖስ ምን ይሻለኛል? ኃይለኛ ሳል ልቤን ፋቀው። አይ
አሉ ወይዘሮ ጥሩነሽ የግዳቸውን ፈገግ እያሉ። በድሎት ይርመሰመስ የነበረው ቀይ ዳማ ፊታቸው ላይ ችግር መነበብ መጀመሩን ሲያጤን ቆየ። አይ እንግዲህ ታመው እያለ አይንቀሳቀሱ በቃ። ብስራት የለችም እንዴ?
የለችም። ልጄ ምን ትጠጣለህ?
ምንም አልጠጣም። እግዚአብሔር ይስጥልኝ። ይቀመጡ።
እስቲ ንገረኝ እስጢፋኖስ፣ ምን አይነት ነገር እየተፈጠረ ነው? ያ ሁሉ ፍቅራችሁ የት ገባ?
የሆነውን ነገር ሁሉ ተንትኖ ሊያስረዳቸው ተዘጋጀ። አየር በኃይል ወደ ውስጥ ሳበና ምክንያቱ እኔ ነኝ። እኔ ያየሁትን ባልነግራት ኖሮ ይሄ ሁሉ ነገር አይፈጠርም ነበር። አዎ ጥፋተኛው እኔ ነኝ አለና ዝም አለ። እስከሚቀጥል ድረስ ወይዘሮ ጥሩነሽ ጊዜ አልሰጡትም።
ምን አየህ? ምንስ ነገርካት?
የብስራት አባት የሞቱ ዕለት ተፈጥሮ የነበረውን እኔና አቶ ወንድሙ ከአውሮፕላን ማረፊያ እየመጣን እያለ አቶ ገብሩ ጋር ጎራ ስንል እርሶ ከአቶ ገብሩ ጋር ነበሩ። እናም የሆነውን ነገር ለማረጋገጥ ስገባ ሁለቱ ሰዎች ተያይዘው ሲጣሉ ደረስኩኝ። ከዛም የብስራት አባት ቁልፉን ከኔ ነጥቀው በንዴት እየተንቀጠቀጡ መኪናውን ከልክ በላይ በፍጥነት ሲነዱ አደጋው መድረሱንና እርሶና አቶ ገብሩ ለአደጋው መንስኤ ምክንያት መሆናችሁን ለብስራት ከነገርኳት በኋላ አቶ ገብሩን ለመበቀል የምታደርገው ጥረት እንጂ እሷ ለአቶ ገብሩ ከጥላቻ በስተቀር ቅንጣት ታክል ፍቅር የላትም። ልጅዎን ከዚህ ሰይጣናዊ ተግባር ይመልሷት። ለአቶ ገብሩም ንገሩና ሰውየውን እንዲርቃት አድርጉ። እኔ በመክራት አልሰማለችኝ። ይባስ ብላ ገና ስታይ መሸሻ መጣች። እኔ ብስራትን በጣም ወዳታለሁ፣ እባክዎትን ይመልሱልኝ። እኔ ወዳታለሁ፣ እባክዎትን። ወይዘሮ ጥሩነሽ አንገታቸውን ደፍተው ሲያስቡ ቆዩና ድንገት በፈገግታ ፊታቸው በራ።
እስጢፋኖስ ይህን ስላልክ አልጠላህም። በእርግጥ እኔ ይህን ሁሉ አላውቅም ነበር። የብስራት አባትም በእኔ ምክንያት መሞቱን አሁን ካንተን የሰማሁት። አሁን ይታየኛል ሁሉንም ነገር እንደማስተካክለውም ቃል እገባልሃለሁ። ሁሉንም ነገር እንደ በፊቱ ይሆናል። አትጨነቅ።
እስጢፋኖስ በመገረም በፈገግታ የሞላ ፊታቸውን ልብ ብሎ ሲያጠን ቆየና በሐሳቡ ሴትዮ አብድ ናቸው እንዴ? እኔ ያልኩት ነገር እንደዚህ ደስ የሚያሰኝ አንድ ቃልም የለበትም አለ። ወይዘሮ ጥሩነሽን ተሰናብቶ እንደወጣ ጸጥታ የሰፈነበትን አቧራማ መንገድ አተኩሮ ተመለከተ። መንገዱን ገና ሳይጀምር አንድ ውሳኔ ላይ መድረስ እንዳለበት ለራሱ ቃል ገባ። ብስራትን ጨርሶ መርሳት። አዎ፣ መንገዱን ሲያያዘው ብስራትን ቀሪ ትዝታውን አገኛት። ረጋ ብሎ ሲራመድም ሐሳቡ ስላለፈው ውብ ፍቅር ይስቦ ነበር። ብስራት እኮ አሉ ሐሳቡ። ብስራት እኮ ጠቧም ወዝ ያለው ጣፋጭ ነበር። አዎ፣ አንድ ነገር ትዝ አለውና ሳቀ። የቀጠሮውን ሰዓት አርፍዳ እየተጣደፈች የሆቴሉን በር ከፍታ እንደገባች አንድ ቁመናው ያማረ ወጣት በፈገግታ ሰላምታ ሰጣት። እሷም በፈገግታ ሰላም አለችው። እስጢፍም ሲያስተውል ቆይቶ መታ ስትቀመጥ፣ አዎ ሰላም እንኳን ሳይላት ልጁ ማን ነበረ? ብስራት የጎን እያየችው
ልጁ አብረን እንማር የነበረ ነው።
ስሙ ማን ነው?
እስጢፍ እንዴት ዋልክ? የቀጠሮ ሰዓት በማሳለፍ ይቅርታ፣ ታክሲ አጥቼ ነው።
ጥያቄውን ያልሰማች መስላ የኔ ቆንጆ የልጁን ስም ነበር የጠየኩሽ።
ምን መሰለ፣ ልጁ 2 ዓመት አብረን ተምረናል።
ለምን ጥያቄን ትሸሻለሽ? ሲላት ከተቀመጠችበት ብድግ አለችና ከፊት ለፊታቸው የነበረ ጠረጴዛ ላይ የተቀመጠ አበቦች የያዘ ጣሳ ቢጤ ጌጥ አንስታ ተጠጋችው። የነበሩትን አበቦች በቀስታ አንድ በአንድ እጁ ላይ በስጦታ መልክ አስታቀፈችውና የጣሳውን ውሃ ከራሱ ጀምራ ሸሚዙ ላይ በቀስታ አርከፈከፈችበት። እስጢፋኖስ ላደረገችው ነገር ምንም ምላሽ መስጠት አልፈለገም። ሁኔታውን እስከምትጨርስ ዝም ብሎ ተመለከታት። ቀስ ብላም አበቦቹን ወደ ቦታቸው መልሳ በፈገግታ
ልጁ ናትናኤል ይባላል
የሚል መልስ ሰጠችውና አጎንብሳ ስትስመው ልክ በካርቱን ፊልሞች ላይ ነፍስ የሌላቸው ምስሎች የሚያሳዩትን ፈገግታ ይመስል ጥርሶቿን ሙሉ ለሙሉ ለመግለጥ ትሞክር ነበር። ከዛም ፈዞ ሲመለከታት ቆየና ታክሲ አስቁማ ወደምትጠብቅበት ተከተላት። ጥፋተኛ መሆኑን አውቋል። ሌሎችም ወንዶችን ሰላም ስትል በጥያቄ ማጣደፉን እንዲተዋት ደጋግማ አስታውቀው ነበር። ብስራት አለ ቀስ ባለ ድምፅ። በረደኝ። ዝም ብላ ስታየው ቆየችና ሹራቧን አውልቃ እያለበሰችው
እስጢፍ እባክህን ስንቴ ልንገርህ፣ በልቤ ውስጥ ያለህ ወንድ አንተ ብቻ ነህ።
የቆመው ታክሲ ላይ ደግፎ አስገባትና መጨረሻው ወንበርን ይዘው ተጠጋግተው ተቀመጡ። አስጠግቶ አቀፋት። ይህ ሁኔታ ሁለተኛ እንደማይፈጠር ቃል እገባልሻለሁ አለና ሾካሾክላት።
አቶ እስጢፋኖስ ግማሽ ጎኔን በውሃ ራስከው፣ አስተቃቀፉ አላማረኝም
ብላ ሳቀችበት። ሳቋ ውስጡን ረበሸበት።
ወዴት ናችሁ ጌታዬ? እመቤት ወዴት ናችሁ?
የሚለው የታክሲው ረዳት ጥያቄ አስበረግጋቸው። ብስራትም ወደ እስጢፋኖስ መልስ ፍለጋ ዞረች። ከዛም
የት ይሻለናል
የሚለው ድንገተኛ ቃላት ተሳፋሪዎቹን አሳቀ። አሁን ግን ብቻውን ሲስቅ በአቧራማው መንገድ ላይ ያየው ሰው አልነበረም። እስጢፋኖስ ስላለፈው ነገር እያውጠነጠነ ታክሲ ይዞ ወደ ቤቱ አመራ። ከቤቱ በር እስከሚደርስ የሚራመደው ከቀልቡ አልነበረም። በሩን ከፍቶ ሲገባም ምንም አላሰኘው። መጠጣትም መብላትም። አዎ፣ ግን አልጋው ላይ በደረቱ ተኝቶ በእጁ መሬት ላይ ቅርጻቸው የማይታወቁ ስዕሎችን መሳል ጀመረ። ድንገት ብስራትን በሐዘኔታ ፊት ተመለከታት። ያኔ ታሞ በነበረበት ጊዜ ሳምባውን ብርድ መጥቶት 2 ሳምንት ሆስፒታል ተኝቶ በነበረበት ጊዜ፣ ያኔ እህቱ በሽታው እንዳይተላለፍባት የሰጋች ጊዜ፣ ያኔ ሄለን ከበር ብቻ አይታው የተመለሰች ጊዜ፣ ብስራት ግን
አይዞ ስቲፍ፣ ሳምባህን አይመስለኝም ብርድ ነካ፣ ትድናለህ። ሰዎች ያሰቡት በሽታ አይደለም የያዘ።
ጥንቃቄ ውሰጂ ብስራት፣ በጣም አትጠጊ ሲናገር ትንፋሹን ወደ ውስጥ ለመደበቅ ይሞክር ነበር።
በጣም ተጠግታ የምታስተውለው ብስራት በሽታውን እንዳትወርስ እየፈራ፣
እስጢፍ እንደሱ አትበል እባክህ። ይልቅ ሰርቼ ያመጣሁልህን የአጃ አጥሚት ብትቀምሰው ጥንካሬ ይሰማ ነበረ።
አላሰኘኝም።
ስሞትልህ ስቲቭ፣ አለዚህ አፍ ላይ ልስም ነው፣ ልስም ነው፣ ልስም ነው።
አስፈራራችው። በርግጎ ተነሳ። ብስራትን ለመሳም ብዙ ጊዜ ተመኝቷል። ብስራት፣ አንድ ነገር ልንገርሽ፣ መቼም ሳታውቂ አትቀሪም። ከአንቺ ፍቅር ይዞኛል። ያ ማለት ግን ይሄ ሁኔታ ባይፈጠር ነበር። አሁን ግን እንዳማርሽኝ እንደተመኘውሽ። እጇን አንስቶ ሊስመው ወደ አፉ አስጠጋ። ብስራት ግን አፏን አስጠጋችለት። በሽታውን ረስቶ እሷ የምትፈልገውን እንዲያደርጋት ሌላኛው እጇን ደረቱን በቀስታ እንዲዳብስ አደረገች። እስጢፋኖስ የሳምባ በሽተኛነቱን ጨርሶ ረሳ። ከተኛበት ተነስቶ ተቀመጠና በኃይል አስጠግቶ አቀፋት። ከንፈሯ የደማ እስከሚመስል ድረስ በጣም ሳማት። ቀልተው በስዕል ላይ እንደሚታዩ እንጆሪ መስለው እጅግ የሚስቡ ሆኑ። በትውስታው ክፉኛ መስመጡ ምን ያህል በፍቅሯ እንደተያዘ ይበልጥ አጎላለት። እናም ከእርሷ መሸሹ የማያዋጣው መስሎት ፈራ። ብስራት ሁሌ በአእምሮ ውስጥ ናት። ታዲያ እንዴት ሊረሳት ይችላል? ራሱን የሚያጠነክርበት ዘገባ አእምሮ ውስጥ አፈለቀለት። አዎ፣ እኔ የምወደው የድሮዋን ብስራት ነው። ብስራቶቹ ሁለት ናቸው። አንዷ ሁሌም በፈገግታ፣ ፍቅር፣ ደግነት የታጀበች፣ ንግግሯ፣ አሳሳቋ የሚናፈቅ ውብ ፍጡር ናት። ሌላኛዋ ብስራት ውብ ነች። አዎ፣ ራሷን ከጠዋት ማታ የምታሳምር ግን ደግ ያልሆነች፣ ጥሩ የነበረውን ነገር ሲፈርስ እያየች የምትረካ፣ ፈገግታዋ ከውስጥ ያልሆነ፣ በቀል አስክሯት ስቃዮችን የማታይ፣ ለፍቅርም ሆነ ለውብ ነገሮች ግድ የሌላት ጨካኝ። ድንገት የእናቷ ፊት መጣበት። አቤት ብስራት፣ ሰው በእናቱ ላይ እንዴት ይጨክናል ብሎ ተናገረ ለራሱ። ከዛም የአእምሮ በሽተኛ ሆነ ይሆን እንዴ ሲል አሰበ። አይ አይመስለኝም። ልጅቷ ከእናቷ ይልቅ አባቷን ትወዳለች። ግን ይህ ሐሳብ እንዴት መጣለት? የብስራትን አስተሳሰብ እርሱ ብቻ ሳይሆን ጓደኞቹም ያደንቁላት ነበር። ግን ይሄ ቅንብር ለበቀል ባይሆን በስሪ አዎ ሲል አሰበ። በዚያው እንደተጋደመ እንቅልፍ ይዞት ጭልጥ አለ። ለወትሮ የሚጨነቅላቸውን የክት ልብስ ሲሆኑት ውድ ኮትና ሱሪውን ዛሬ ግድ ሳይሰጡት ልብሱን ሳይቀይር ተኛ። እሱና ብስራት ጭቅጭቅ ላይ ያሉ ይመስለዋል። እናም ለብስራት አንድ ነገር ሊያስረዳት ይጥር ነበር። ሕፃን ልጃቸው ያለቅሳል። እርሷ ግን ባየችው ነገር እርግጠኛ መሆኗን ደጋግማ ትነግረው ነበር። ተንበርክኮ የአጋጣሚ ጉዳይ እንጂ እሷን ካወቀበት ጊዜ ጀምሮ ሌላ ሴት እንደማያውቅ በሕፃኑ ልጃቸው ይምልላታል። ድንገት የሄለን ምስል ብቅ ይልበታል። ሄለን ሁለት እጆቿን ዘርግታ ወደ እሱ እየመጣች እያለ ከእርሱ ጎን በተተኮሰ ጥይት ተመታ ትወድቃለች። ብስራት ሕፃኑን ይዛ
ለምን ገደልካት? ነፍሰ ገዳይ፣ ነፍሰ ገዳይ ነህ
ብላ ትጮኻለች። ሕዝብ ተተራመሰ። በብስራት ምስክርነት ፍርድ ይፈረድበታል። ፖሊሶች የተቦጫጨቀ ቀይ ልብስ አልብሰውት ወደሚሰቀልበት ቦታ በሰደፍ እየጎሻሸሙት ያደርሱታል። አይኑን በጥቁር ጨርቅ ከመሸፈኑ በፊት ብስራት ለልጃቸው
አባት ጨካኝ ነፍሰ ገዳይ ነው
ብላ አይኗን አፍጥጣ በእጇ ስታመለክት አያት። ወደ እርሱ ቀረበችና
ሄለንን እንዳልገደልካት ማውቀው እኔ ብቻ ነኝ። የተሰበሰበው ሰው ሁሉ ነፍሰ ገዳይ እንደሆንክ አምኗል፣ ልጅህን ሳይቀር። ሄለንን የገደልኳት ግን እኔ ነበርኩኝ። አዎ እኔ ነኝ። ይህን ሳቅር ነበር የከረምኩት። ለፈጸምከው ስህተት ጽዋ ቀድቼልሃለሁ። በግድ ልትጠጣው ተዘጋጅተሃል።
ኃይለኛ ሳቋ የሚዘገንን ሆነበት። ገመዱ አንገት ውስጥ ገብቶ ታንቆ እያለ ሳቋ ያለማቋረጥ ጆሮ ውስጥ ተናጋ። ካልጋው ላይ ተስፈንጥሮ ተነሳና አንገቱን ወርሶት የነበረውን ላብ በእጁ ጠራረገና ትራሱን አንስቶ ወደ መሬት ወረወረው። ሰውነቱ ይንቀጠቀጥ ነበር።
ልብሱን በቀስታ አውልቆ የሌሊት ልብሱን ሲለብስ ሌሊቱ ወደ መንጋቱ ተቃርቦ ነበር። ለቅስፈት ብስራትን ጠላት። ኮመዲኑ ላይ የነበረውን ፎቶዋን ሊሰብሩ አስቦ ተንደረደረና መጨከን አቅቶት ደፍቶ አስቀምጠው። ተመልሶ ሲተኛ ግን ጸጥታ የሰፈነበት እንቅልፍ ተኛ። ወይዘሮ ጥሩነሽ የአቶ ገብሩን በር ገፋ አድርገው እንደገቡ አቶ ገብሩ ከመስታወቱ ፊት ለፊት ሆኖ ራሱ ሲያስተካክል አገኙት።
እንደምን አደርክ ገብሩ?
ጥሩ፣ እንዴት ነሽ? ኦ ትናንትና ማታ ቁልፍ ጥዬ መጣሁና በር ስርስር የገባው ምናልባት ያንቺን ቁልፍ ልዋስ እችል ይሆን ብሎ አሻ አቶ ገብሩ።
እኔም ልመልስልን የመጣሁት ግን ከዛ በፊት የምል ነገር አለኝ ገብሩ። በእኔ ሕይወት በባል የተጫወትከው አንሶ አሁን ደግሞ በልጁ ይሄ ጓደኛ ምን በደል አድርሶብህ ነው? ንገረኝ። ወንድሙ ምን በደለ?
የሚናገሩት ረጋ ብለው ነበር። ጥሩ ይኸውልሽ፣ የበዳይነት ስሜት ከኔ የበለጠ የሚሰማው ሰው የለም። አዎ አሁንም አድርገው ነገር ግን ይህን ስሜቴን ፈጽሞ ያጠፋዋል። ልጅሽ በጣም ትወደኛለች፣ ጥሩ ነሽ። ስለዚህ እርሷን አግብቼ ሕይወቴን ሙሉ እንከባከባታለሁ። ይህን ካደረግኩኝ ወንድሙ ይቅርታ ያደርግልኛል። ወንድሙን ወደው ነበረ። ያሳሳትሽኝ አንቺው ነበርሽ። ከዛሬ ነገ ያበቃል ያልነው ፍቅራችን እንዲቀጥል ያደረግሽውም አንቺው ነበርሽ። እኔ በፍርሃት ስርቅ አንቺው እየተከተልሽኝ በሕይወቴ ከማልወጣው ጸጸት ውስጥ ከተትሽኝ። አሁን ግን ተይኝ፣ ጥሩ ተይኝ አሉ አቶ ገብሩ።
ኦ ደግ አስበሃል ገብሩ። አበባ የመሰለች ወጣት ልጁን በመምጠት ልታስደስተው። አይ ስታስበው ወንድሙ አንድ ልጁ ከአባቷ እኩያ ከሚሆን ትልቅ ሰው ጋር ትዳር ስትመሰርት ደስ የሚለው ይመስልሃል?
እባክሽን ጥሩ ነሽ፣ ራስሽን ቀዝቀዝ አድርጊና በነገሩ አስቢበት። ልጅሽንም እንደምንከባከባት ቃል እገባልሻለሁ።
ገብሩ ለስንቱ ቃል ገብተህ ትችለዋለህ? ወንድሙ በሕይወት አዎ በሕይወታችሁ ላትከዳዱ ድሮ ቃል መግባታችሁን ነግሮኝ ነበር። ለእኔም የገባኸው ቃል ነበር። አሁን ደግሞ ለልጄ ቃል ልትገባ ነው። ቃል ኪዳን በዛብህ ገብሩ
አሉና ደረቅ ሳልሳሉ። ሁሉንም እርሺው። አዎ ጤናሽ አስተማማኝ ላይ አይደለም ያለው። ደግሞ ሆስፒታል መሄድ አለብሽ።
ታዲያ ለምን አብረን አንሄድም? ብቻዬን መሄድ አስፈራኝ።
ኦ አልችልም። አሁን አስፈላጊ ቀጠሮ አለብኝ። እባክሽን ቀስ ብለሽ ለመሄድ ሞክሪ አለ ገብሩ ፊቱን አዙሮ። ወይዘሮ ጥሩነሽ ምንም ሳይል ወጡ። ገብሩን ዞር ብለው ሲያዩ ለመውጣት መቻኮሉን ገመቱ። መኪናቸውን ከፍተው እንደገቡ ገብሩ በሩጫ አይነት አካሄድ ሲወጡ የፊት በሩን ከፈቱና ተጣሩ እንዲገባ ጠየቁት። ጥሩነሽ እንደዚህ ጤናሽ ተናግቶ እያለ ራስሽ መኪና ትይዣለሽ እንዴ?
ደህና ለእኔ መጨነቅን አቁም። አዎ።
ወይዘሮ ጥሩነሽ የመኪናውን ፍጥነት ጨመሩ። ገብሩ አነዳዳቸው አላምርህ አለው። መኪናውን ቀስ አድርጊያት እንዴ፣ እኔንም እዚህ ጋር ተይኝ፣ ቀርቤያለሁ በቃ አለ። የመኪናውን ፍጥነት ይበልጥ ጨመሩና
ገብሩ ወንድሙ ተናዶ በፍጥነት ሲነዳ ስለሞተ አንተም እንዳትሞት ፈርተ ነው። አትፍራ፣ የእኔ መኪና በዚህ አትጠረጠርም።
አበርሽ እንዴ? መጋጨታችን እኮ ነው መሞታችን ነው። አብደሻል አብደሻል እኮ እንዴ! መኪናውን አቁሚው፣ አውርችን ብዬሻለሁ። እንዴ ስለፈጠረሽ መኪናውን አቀዝቅዢው። የልመና ማት ያሽጎደጉድ ጀመር። ቀጠለና እጃቸውን ይዞ በአነዳድ ሊረዳቸው ሞከረ። ወይዘሮ ጥሩነሽ ግን ድንገት እጃቸው መንጭቀው አስለቀቁና ገፈተሩት።
አንተ በሞት አለብህ፣ እኔም ባሌን ስለከዳሁት ራሴ ላይ ሞት ፈርጃለሁ። እናም ሁለታችንም መሞታችን ነው መሞታችን ነው።
ገብሩ ፊቱን በሁለት እጁ ሸፈነ። ጭንቅላቱ ላይ ኃይለኛ ምት የተመታ መስሎ ተሰማው። አይኑን ለመጨረሻ ጊዜ ሲከፍት ወይዘሮ ጥሩነሽ የመኪናው መሪ ላይ ተደፍቶ አየና ለዘላለም አይኑን ከደነ። ብስራት የቤቱ ጭርት አስፈራት። እናም ብቻዋን ሆና ያንን ሆይ ሆይታ የበዛበትን ውብ ቤት አስታወሰች። አባቷና ያጎቷ ገብሩ የዘወትር ቀልድ፣ የእናቷ ሳቅ፣ የስቲቭ ፍቅር አሁን ያ ሁሉ የለም። እንደገና አሰላሰለች። እስጢፍና ሄለን አንድ ላይ ይጋብዟት የነበረበትን ጊዜ፣ ከዛም እስጢፍ ሄለንን በእርሷ የቀየረው፣ እርሷም የሄለንን ፍቅረኛ ስጢፍን እንዴት ትወደው እንደነበረ፣ እናም የእርሷ ለማድረግ ምን ያህል እንደጣረች፣ ከዛም እንዳገኘችው ይህን አሰበችና ደነገጠች። የምታሰላስለውን ነገር ሰው ያወቀባት ስለመሰላት ዙሪያዋን ቃኘች። ጭንቀቷን ለመርሳት ከፊቷ ያለውን መጽሔት አገላበጠች። ግን በዳዩ አእምሮዋ ሐሳቧን ሰብስቦ ያዘባት። እናም ከአእምሮዋ ጋር ንግግሩን ተያያዘችው።
ገብሩ እማዬን ከአባት የወሰዳት ታዲያ የኔ ስጢፈን ከሄለን መውሰድ ጋር ይመሳሰላል እንዴ?
አይ፣ እንዴት ይመሳሰላል? ሄለንን አዎ አንቺ አታውቂያትም። ገብሩ እኮ ለአባትሽ የወንድም ያህል የጥንት ጓደኛ ነው ይላታል ውስጧ።
እኔ አሁን ገብሩን ከእናቴ መውሰዴ አባቴን ያስደስተዋል እንዴ? ይሄ በቀል እስከ መቼ ነው?
አዎ ብስራት፣ ይሄ በቀልሽ አባትሽን ያስደስተዋል። እናትሽና ገብሩ ለአባትሽ መሞት ምክንያቶች ናቸው። በቀልሽ የሚያቆመው ገብሩን ስታገቢ ነው። ኦ ገብሩን ያገባሽ ለታ ለእናትሽ፣ አዎ እናትሽን ለአባትሽ ተበቀልሽ ማለት ነው። ከዛ ገብሩ የራሱን ቤት ሸጦ ከአንቺ ጋር እንዲኖር ታደርጊዋለሽ። ያ ማለት እናትሽ ገብሩና አንቺ አብራችሁ መኖር ትጀምራላችሁ። ዘወትር የፍቅር ቃላቶችን በእናትሽ ፊት በመናገር እናትሽ በቅናት እንድትቃጠል ታደርጊያታለሽ። በዚሁ ቀጥለሽ ገብሩ ቤቱን የሸጠበትን ገንዘብ በሰበብ በአስባቡ ታባክኝና የኑሮ ዋልታውን መናጋቱን ካየሽ በኋላ እንደ ውሻ ከቤትሽ ታባሪዋለሽ። ከዛማ የአባትሽን ሳቅ ማዳመጥ፣ አባትሽ ያኔ ደስ ይለዋል። ያኔ ምናልባት ለእናትሽ ምሕረት ያደርግላታል
አላት የገዛ አእምሮዋ። የብስራት እዝነ ልቦና ሌላ ጥያቄ ያስነሳባት።
ግን ይሄ ሁሉ እስከሚሆን ስጢፍ ይጠብቀኝ ይሆን? እኔ በሕይወት የስጢፍን ማጣት አልፈልግም። የአባቴ ጥያቄ ባይበልጥብኝ ኖሮ የስጢፍ ፍቅር እንዴት ጣፋጭ ነበር።
ኦ እስጢፍንማ ታውቂው የለ በጣም ይወድሻል። ሰው ለሚወደው ነገር ሁሌም መሐሪ ነው። ደግሞ አንቺ ከገብሩ ጋር ያለሽ ግንኙነት በብቀላ ላይ የተመሰረተ እንደሆነ አውቆ ለሕይወትሽ ሰላም ሰጥተሽ በሰላም ብትኖሪ ምናለ ብሎ መክሮሻል ነበረ። ልብሽን ከእርሱ ሌላ ለማንም እንደማትሰጪ አሳምሮ ማወቁን ዘነጋሽው።
ትዝ አላት እስጢፍ የመከራት ምክር። ብስራት፣ እናትሽ በሽተኛ ናት። ሰው ይሳሳታልና ተሳሳተች። የአባትሽ መሞት እንደሚቆጠቁጥሽ ሁሉ የእናትሽን ኑሮ ሲኦል ማድረጉም እስቲ ትንሽ ያሳምምሽ። ይቺ እናት ናት። እናትሽን እንዴት በዚህ መልክ? ሌላው ነገር ደግሞ እኔ እወድሻለሁ። ከሌላ ሰው ጋር በሰይጣናዊ ምክንያት ስትሄጂ አልወድም። ብስራት፣ ሕይወትሽን ሰላም ሰጥተሽ በሰላም ብትኖሪ ምን አለ አላት። መልሷም ትዝ አላት።
ስጢፍ ተረዳኝና ጊዜ ስጠኝ። ሕይወቴ ሰላም የምታገኘው የሚስኪኑን አባቴን ደም ስበቀል ብቻ ነው። እናም በዚህ ውስጥ መጓዜን እቀጥላለሁ። አንድ ነገር ልንገርህ ስጢፍ፣ እኔ በጣም እወድሃለሁ። እባክህ ለፍቅራችን ብለህ አስበኝ። ልቤ ሁሌም ካንተ ጋር ነው። አንተን ከማሰብ የሚለየኝ ሞት ብቻ ነው። እስጢፍዬ እወድሃለሁ። ሐሳቤ ተሳክቶ አንገት ላይ ተጠምጥሜ የደስታ እንባ ማፈስበት ቀን ሩቅ እንዳይመስልህ።
የስጢፍ ፊት መቀያየር ከፊቷ ላይ ድቅና አለባትና ድንገተኛ ፍርሃት መጣባት። ቁጭ እንዳለች ላብ በላብ መሆኗ ተሰማት። መጥፎ ሐሳቧን ለመቀየር ወሰነች። የእናቷ ደረቅ ሳል በጆሮዋ አንቃጨለና ሐዘን ተሰማት። ስለ እናቷ ፍቅር አነባች።
እማዬ ይቅርበኝ፣ ይቅርበኝ፣ ከአሁን ወዲያ የድሮዋ ልጅሽ ብስራት ሆናለሁ
አለችና ተንደርድራ እናቷ መኝታ ቤት ገባች። መኝታ ቤቱ ባዶ ሆኖ አገኘችው።
እንዴ እናቴ እንደዚህ ታማ ምን አስወጣት?
ወዴት ሄደች?
አለችና ለወራት በጎን እያየች በቸልታ ታየው የነበረውን ቤት ማጽዳቷን ተያያዘችው። አቧራውን በጠረገች ቁጥር ልቧ ውስጥ የተከማቸውን ጥቁር ጥላሸት የጠረገች ያህል ተሰማት። ጽዳቷን ጨረሰችና ንጹሕ አየር ወደ ውስጥ በኃይል ሳበች። ወዲያው እስጢፍን አሰበችና ቶሎ ነቅቶ የፍቅር አበባዋን ልታስታቅፈው ጓጓች። ወዲያውኑ ስልክ አንቃጨለ። በአጋጣሚው በመገረም የስጢፍን ድምፅ ለመስማት ተንደርድራ አነሳችው። ደዋዩ ግን እስጢፍ አልነበረም። ሄሎ፣ ይሄ የወይዘሮ ጥሩነሽ መታፈሪያ መኖሪያ ቤት ነው?
አዎ፣ ማን ልበል? እናቴ አሁን ቤት የለችም። እኔ ልጇ ነኝ። መልእክት ካሉት ላቆይሎት።
ጠንከር ያለ ድምፅ ምላሹ ሰጣት። እናትሽ ቤት እንደሌሉ አውቀናል፣ ግን እባክሽን ሌላ ሰው ካላገናኘኝ።
ብቻዬን ነኝ።
እንደዛ ከሆነ ምርጫ የለኝም አለ ሰውየው። ይሄ የትራፊክ ጽሕፈት ቤት ነው። ወይዘሮ ጥሩነሽና አቶ ገብሩ ወርቅነህ። የሰማችው ነገር ነዘራትና ስልኩን በቁሙ አለቀቀችው። እስጢፍ ከብስራት ቤት ከመጣ ወዲህ ሐሳቡ ተጨናንቆበት በሚቀጥለው ቀን ስራ አልገባም። በምትኩ ፊልም ቤት፣ መናፈሻ ቦታዎችና ጥሩ ምግብ የሚገኝበትን በማማረጥ ቀኑን ቆንጆ ለማድረግ ሞከረ። በምሽትም በረጅም መንገድ በነፋሻው ነፋስ ተጓዘ። በመጠኑም ቢሆን ተዝናና። በየዕለቱ ይህንን ማድረግ ከቻለ ብስራትን ከሕይወቱ ለማውጣት ቀላል እንደሚሆንለት አሰበ። ከእኩለ ሌሊት በኋላ የተደወለለት የስልክ ደውልን ሳያነሳው ገና ብስራት እንድትሆን ተመኘ። ምን ያህል እንደናፈቃት ሊነግራትም ወደ ስልኩ ሮጠ። ከስልኩ አጠገብ ተደፍቶ የነበረው የብስራት ፎቶግራፍ ከሩጫው አስቆመው። ስራ ሳይገባ ቀኑን ሙሉ ራሱን ሲያታልልበት የዋለው ጉዳይ በደቂቃ የስልክ ደውል መፍረሱ አሳሰበው። በውሳኔው ሊጸና ራሱን ተቆጣጠረና ከሚረብሸው ደውል ጆሮቹን በሁለት እጆቹ ሸፈነ። አይኖቹ ያቀረሩትን እምባ ግን ዝም ብሎ ለቀቃቸው። አቤት አምላኬ፣ እንዴት እወዳታለሁ! ግን ለምን ብስራት ለምን ሲል አሰበ። ከአንድ ሰዓት በኋላ ለተደወለለት የስልክ ደውል ግን ዝም ለማለቱ ትዕግስቱ አልነበረውም። አንስቶ ሁለተኛ ሊያገኛት እንደማይፈልግ ቀለበቷንም ሊመልስላት እንደተዘጋጀ ሊነግራት ራሱን አዘጋጀ። በመስታወት የሚታየው ምስሉ እጅግ ተኮሳትሮ ነበር። የስልኩን እጀታ ሲያነሳ ግን የልቡ ምት ጨመረ። ወዲያውኑ ሐሳቡን አፈረሰ። እኔ ያለ እርሷ መኖር የምችል አይመስለኝም። ገና ከትላንት ጀምሬ ሲኦል ውስጥ የምኖር መስሎ ታይቶኛል። አንድ ቀን እንግዲህ እንደዚህ ካደረገኝ እርሷንም ማጣበት ዓመት ሊያሳብደኝ ይደርስ ይሆናል። እግዜር ከመለሰልኝ እኔ ሁሌም ለቅፏ እንደጓጓው ነው አለ በውስጡ። የብስራት ድምፅ የሚርበተበት ነበር። የለቅሶ አሳክ ልትል ያሰበችውን ጉዳይ እያቋረጣት መናገር አቃታት። እስጢፍ ለቅሷን አቁማ ምን እንደተፈጠረ እንድትነግረው ወተወተ።
እስጢፍ፣ እስጢፍዬ፣ እማዬ እና ገብሩ በእማዬ መኪና ሲሄዱ አደጋ አጋጠማቸውና
መናገር አቃታት። እናትሽ እናትሽ ጮኸባት።
እናቴ አልሞተችም፣ ገብሩ ግን ሞተ። እናቴም በአደጋው በጣም ተጎድታለች። የምትተርፍ ግን አይመስለኝም።
በጠዋት ወደ ሆስፒታል ሊሄድ ሲዘጋጅ ልብሱን እየለባበሰ ስለ እናቷ ሁኔታ ሲያሰላስል የሆነውን ነገር ሲነግራቸው በፈገግታ የመሞላታቸው ምስጢር አሁን ግልጽ ሆነለት። ለካ ራሳቸውን ለሞት ሲያዘጋጁ ኖራል። ግን ሰው ራሱን ለሞት ሲያዘጋጅ በፈገግታ ይበራል እንዴ? የብስራት እናትና አባትም ሆኑ ብስራት ራሷ ሊገቡት የማይችሉ ፍጥሮች ሆኑበት።
ወይዘሮ ጥሩ የጻፉት ደብዳቤ እንደዚህ ይላል። ለምወድሽ ልጄ ብስራት፣ ዛሬ እስጢፍ ስላንቺ ድርጊት አንድ በአንድ ነገረኝ። በእኔና በገብሩ መካከል የነበረው ግንኙነት ለአባትሽ መኪና መጋጨት ምክንያት መሆኑን እኔ ራሴ ያወቅኩት ከስጢፍ ነው። ልጄ፣ አንዳንዴ ሳስበው ሕፃን ልጅ ትመስይኝና አስጠግቼ እንደ ድሮ ላቅፍሽ ላጠባሽ እመኛለሁ። እንደዚህ የሚጓጉለት ሕፃን ታዲያ ሲያድግ በጥሩ ሁኔታ ካላዩት ወላጅ ራሱን ይጠይቃል። እኔም የጸባይሽ ለውጥ በአባትሽ መሞት ሐዘን ብቻ ይመስለኝ ነበር። ቸሩ እግዚአብሔር ምስጋና ይግባውና ላለፉት ወራት ያስጨንቀኝ የነበረውን ሁኔታሽን መነሻ ነገር አወቅኩት። ብስርዬ፣ በአባትሽ መሞት ተጠያቂ ነኝ። ገብሩ አባትሽ ከመሞቱ በፊት ተፈጥሮ የነበረውን ትንፍሽ ብሎልኝ አያውቅም። ያንማ ባውቅ ኖሮ በጸጸት እኔው ራሴን እበቀል ነበር። ገብሩ ግን ይህን አሳምሮ አውቆ ለምን እንደደበቀኝ እኔ እንጃ። ብስርዬ፣ በጣም ወድሻለሁ። እኔንም ሆነ ገብሩን ለመበቀል የምትሰዋውን ወጣትነትሽን እኔው ሸፍንልሻለሁ። ያ ካልሆነማ ምኑን እናት ሆንኩኝ። ግን አንድ የእናትነት ምክር ልምከርሽ። ሰውን ለመበቀል ብለሽ ራስሽን አሳልፈሽ አትስጪ። ብስርዬ፣ ልክ በአሁኑ ሰዓት አንቺ የገዛ ልጄ እንደዚህ እንደምትጠይኝ ስሰማ ተጨማሪ ደቂቃዎችን በሕይወቴ እንዳልጨምር ሙቺ ሙቺ አለኝ። እስጢፋኖስን ምን ያህል ትወጂው እንደነበረ ያን ጊዜ የነበረሽን ደስታ ማጣትሽ ልቤ ምን ያህል እንደጎዳው በቀላሉ ልነግርሽ አልችልም። የኔ አበባ፣ የድሮ እናትነቴን ጡቶቼንና ክንዶቼን አስበሽ ይቅርታ አድርጊልኝ። ምናልባት ለአባትሽ ጥሩ ሚስት አልነበርኩ ይሆናል፣ ግን ጥሩ እናት ስለመሆኔ ጡቶቼ ምስክሮች ናቸው። ጥላቻሽን አንሺልኝ። እኔም አንቺ የምትፈልጊውን ነገር አደርጋለሁ። ዛሬ የኔና የገብሩ ሕይወት ያበቃል። ከዛ የአንቺ ሕይወት የጸዳ ይሆናል። እኔም ላንቺ ጥሩ ሕይወትን ላዘጋጅልሽ እየተቻኮልኩ ነው። ሞቴ ሐዘን እንደሚሆንብሽ አውቃለሁ፣ ግን ደግሞ አንቺን ከከፋ ብቀላ ያድንሻል ብዬ ገምቻለሁ። አንድ ነገር ቃል ግቢልኝ፣ አታልቅሺ። እኔም አንድ ነገር ቃል ገባልሻለሁ። የአባትሽ እግር ላይ ወድቄ ይቅርታን እለምናለሁ። ይህን ደብዳቤ እያነበብሽ ባለሽበት ሰዓት ይቅርታ እንደምትይኝ አምናለሁ። አዎ፣ አሁን ይቅር ባትይኝ እንኳን ስለ ኑሮ ያለሽ አስተሳሰብ ይበልጥ ሲበስል ይቅር ትይኝ ይሆናል። ግን አንድ ጉዳይ ማወቅ አለብሽ። ይኸውም የሙት ወቃሽ አያድርገኝና አባትሽ ለኔ ምንም ጊዜ አልነበረውም። ስራውንና ከስራ መልስ ለጓደኛውና ለቤቱ ሙሉ ጊዜውን ቢሰጥም ለኔ ግን የሚሰጠኝ ወቅት አልነበረውም። ከተለያዩ ሀገሮች የሚመጣልኝ ውድ ስጦታዎችና በቤት ውስጥ አስቤዛዎች የሚያደርገው ጥንቃቄ ራሱን ጥሩ ባል እንደሆነ አድርጎ እንዲወስድ አድርገውታል። ግን ጥሩ አባት ወይም ደግሞ ጥሩ ወንድም ሊሆን ይችላል እንጂ አባትሽ ለኔ ጥሩ ባል አልነበረም። በእርሱ ፊት አምሮ ለመታየት የማደርገውን ጥረት ከመጤፍ አይቆጥረውም። ስለ አለባበሴም ሆነ አበጣጠሬ ማማር ሳት ብሎት አይናገርም። ምንም የፍቅር ቃል አያወጣም። ይህን ጉዳይ ላናግረው ብዙ ጊዜ ብጥርም እንደዚህ አይነት ነገሮች ለጋብቻችን ምንም እንደማያደርጉ ወሰደ። እኔም ተስፋ ቆረጥኩኝ። ብቸኝነት እየተሰማኝ አንቺን አይን አይንሽን እያየው እንድታድጊልኝ ሕይወትሽ በሁለታችን መለያየት እንዳይበከል ስለፈራው ታግሼ አብሬው ልኖር ቆረጥኩኝ። በዚህ መጥፎ ስሜት ውስጥ እያለሁ ከገብሩ ጋር የሆዴን ማውራት ጀመርኩኝ፣ ቀለል ቢለኝ ብዬ። ሰው ነኝና ግን አንድ ቀን ተሳሳትኩ። ስህተቴን እንድደጋግም ያደረገኝ ግን አባትሽ ነበረ። በራስ መተማመኔ ስለፈራው በራሴ እንዳምን የሚያደርገኝ ሰው ፈልግ ነበረ። ገብሩም ስሜቱ ባደረብኝ ሰዓት ለባሌ በቂ አይደለሁም ከሚለው ስጋት አወጣኝ። ይህን ያልኩሽ ለሚመጣው የሕይወትሽ ትምህርት የሆንሽ ዘንድ ነው እንጂ ራሴን ከተጠያቂነት ነፃ ላወጣ ብዬ አይደለም። የዛሬው ውሳኔ ግን ለልጄ ያለኝን ስሜት የምገልጽበት ትልቅ ማስረጃዬ ነው። ብስርዬ፣ አንቺ ለኔ ሕይወቴ ነሽ። በሕፃንነትሽ እማማ እያልሽ ስትዘይ እንደ እብድ አብሬ ዘልያለሁ። አዎ፣ ለአንቺ ደስታ ለመስጠት የህይወት ጥያቄ እንኳን ቢሆን አደርገዋለሁ። የኔ ልጅ በሆነው ነገር አትደናገጪ። ይልቁንም ከበቀል ነፃ የሆነ ልብሽን ለምትወጂው ስጢቭ ዛሬ ነገ ሳትይ አበርክችለት። ብስርዬ፣ በሕይወት ዘመንሽ የሚያጋጥሙሽ ሰዎች ስህተት ሊፈጽሙና ሊጎዱሽ ይችላሉ። ግን በቀል አስፈላጊ አይደለም። ይቅርታ ማድረግን ተማሪ፣ ያ ብስለት ነው። ይህ የመጨረሻ ቃሌ ነው። ብስርዬ፣ በጣም ወድሻለሁ። ሌላ የረሳሁት ነገር ከአባቴ የወረስኩትንም የነበሩኝንም በርካታ ጌጣጌጦች ሸጬ ሁሉንም በስምሽ አድርጌልሻለሁ። እናም የራስሽን ጉብዝና ተጠቅመሽ ብዙ ሳታባክኝ ከጣርሽ ለሕይወትሽ ምቾት ለመስጠት በቂ የሚሆን ይመስለኛል። እስጢፈን የመሰለ እጮኛ ከጎንሽ መኖሩ ደግሞ ይበልጥ ልቤ እንዲደነድን አድርጎታል። ከጌጣጌጦቼ የአንገት ሐብሌን ግን አንገትሽ ላይ አድርጊያትና ልጅ ስታገባ ለልጅሽ በሰርጓ ቀን ስጫት። ምክንያቱም እንደነገርኩሽ ይህ ሐብል ከሶስት አያቶቼ እየተወራረሰ የመጣ ነው። ለልጅሽም ይህንኑ ንገሪያት። ይህን ደብዳቤ ካነበብሽ በኋላ ደግሞ ቅደጂው። አታልቅሺ። እምባሽ እንደሚቆጠቆጠኝ አትርሺ። መቃብሬ ላይ ነጭ አበባዎችን አስቀምጭልኝ። ከቻልሽ ደግሞ እማ ወድሻለሁ የሚል ቃል መቃብሬ ላይ አጽፊልኝ። ዘወትር ጠዋት በመንፈስ በነቃው ቁጥር እያነበብኩት ነፍሴ ትደሰታለች። በጣም ወድሻለሁ ሆዴ። እስከ መጨረሻው እሰናበታለሁ። ጥሩነሽ መታፈሪያ። በእምባ የራሰ ፊቷን ሸፍና
አይሆንም፣ አይሆንም እማ፣ ዶክተሮች የበኩላቸውን ጥረት እንደሚያደርጉ ቃል ገብተውልኛል። እናቴ ጥለሽኝ አትሂጂ። ለካ ይህን ያህል ጨካኝ ፍጡር ነኝ። ምን ነክቶኝ ነበር? ምን ሆኜ ነበረ?
ብላ ተንሰቀሰቀች።
አምላኬ ሆይ ለኔ ብላ አትግደላት፣ እባክህን፣ እባክህን አምላኬ አትግደላት።
የግዷን ከንብርክኳ ተነሳችና ለእናቷ ጋቢና የመኝታ ልብሶችን አጣጥፋ በላስቲክ ውስጥ ከተተች። የሆስፒታሉን በር ከፍታ እንደገባች የሆስፒታሉ ኦፕሬተርን ለስጢፍ ስልክ ለመደወል መጠየቅ ፈለገችና አመነታች። ድንገተኛ የስልክ ደውል ማስበረገጋት። ሐሳቧ ቀየረችና ወደ እናቷ ክፍል ፊቷን መለስ ስታደርግ ኦፕሬተሩን እንዲህ ሲል ሰማችው። አቤት ጌታዬ፣ የጠየቁ 84 የበሽተኛ ክፍልን ነበር አደለ? ጌታዬ አዝናለሁ። 84 የበሽተኛ ክፍል ውስጥ የነበሩ ሴት። ልቧ ምቱን እንደጨመረ በኃይል ተራመደች። የእናቷ ክፍል ያለ ወትሮ ክፍት ቆያት። ብዥ አለባት። በሩጫ እንደገባች አንድ ነርስ ብቻዋን ክፍል ውስጥ አገኘች። የነርሷ ነች። በኃይል እንደጨመደደች እናቷ የት እንዳለች ጠየቀች። የነርሷ ቀጥተኛ ደረቅ መልስ አበረዳት። አዎ እና ዝም አለች። መናገር፣ ማልቀስ፣ መሳቅ፣ መጮህም አላሰኛትም። ልቧ እንደ በረዶ ሲቀዘቅዝ ተሰማት። በጆሮዋ እየደጋገመ የሚያንቃጭለው የነርሷ መልስ ብቻ ነበር።
ሬሳ ክፍል።
ክፍል ውስጥ ደንዝዛ ምን ያህል እንደቆየች አታስታውስም። የእናቷ ዶክተር የነበረ ሰው ትከሻዋን ነካ ነካ አደረገና እናትሽን ለማዳን የበኩላችንን አድርገናል። አንቺም ከሚገባው በላይ አስታመሻቸዋል። የእግዚአብሔር ፋንታ ብቻ ነበር የሚቀረው። አዎ እንግዲህ ቻል አድርጎ መጽናናት ብቻ ነው።
እኔ አላስታመምኳትም ዶክተር፣ እባክህን ይህንን እንዳምን አታድርገኝ። ገዳዩዋ እኔው ነኝ፣ የገደልኳት እኔ ነኝ። አዎ ወንጀለኛ ነኝ።
ብላ ጮኸች። ዶክተሩ ትከሻዋን መታ መታ አደረገና እየተቻኮለ ጥሏት ሄደ። ቀስ እያለች እናቷ ተኝታ የነበረችበትን ክፍል ለቃ ወጣች። እስጢፋኖስ ገና ያልፈነደቁ እምቡጥ አበባዎች እንደታቀፈ ቀረባት። ተስፋ በቆረጠ ድምፅ
ስቲቭ፣ ስቲቭዬ፣ እናቴ እኮ ሞተች፣ ሞተች
አለችና ሮጣ ተጠመጠመችበት።
እባክህ እባክህ ስቲቭ ከዚህ መጥፎ ህልም አውጣኝ እናቴ
ብላ ሳትጨርስ እጇን መንጭቆ ከአንገቱ ላይ አወረደ። ብስራት፣ እናትሽ መሞታቸውን ዛሬ ደውዬ ኦፕሬተሩ ነግሮኛል። ይህን አበባ ያመጣሁት ግን ላንቺ ነው።
እንኳን ደስ ያለሽ፣ የበቀልሽ ጥንስስ በማያዳግም ሁኔታ ተሳክቷልና ይሄ አበባ ይገባሻል አለና አበባውን አስታቀፋት። የምታየውና የምትሰማው ሁሉ ግራ አጋባት። ቀጠለና የጣት ቀለበቱን አወለቀ። አንድ እጇን ዘረጋና እሱ አጥልቆላት ከነበረው ቀለበት ጋር ደርቦ አጠለቀላት። ይቅርታን ከማታውቅ በቀለኛ ልብ ካላት ሴት ጋር እንዴት ትዳር መመስረት ይቻላል? እንደውም ቢቻል ከነጭርሱ አለማወቅ የተሻለ ይመስለኛል። ወይዘሪት ብስራት አይደል እንዴ? አላትና ጥሏት ሄደ። ብስራት ግን በኃይል ሳቀች። እየተንከተከተች እንደ መከተል አለችውና
ስቲቭ፣ እንዴ ያንተ ቀለበት እኮ ለኔ ይሰፋኛል እንዴ
ብላ ሳቋን ቀጠለች። በአንድ እጇ አበባ በሌላ እጇ የስቲቭ ቀለበትን እንዳይወድቅባት እየተጠነቀቀች መንገድ ላይ ቆማ
አያችሁ፣ እዩ እዩ፣ ይሄ ቀለበት እኮ ይሰፋኛል፣ ይታያችኋል? ይሰፋኛል አይደለ? አንተ እዛ ጋር የቆምከውን ገምት እስቲ፣ ይሄ ቀለበት ልኬ ነው ወይስ አይደለም?
እያለች ጮክ ብላ ትጠይቅ ነበር። ትናንሽ ልጆች ከዛም ወጣቶች፣ ቆየት እያለም ትላልቅ ሰዎች ቀስ በቀስ ከበዋት ቆሙ። ስለ ቀለበቷ የጠየቀችውን ጥያቄ መልስ የሰጣት የለም። ሁሉም እንደ ደረጃ ሕፃናቱ የሳቅ፣ ወጣቶችና ትላልቅ ሰዎች ደግሞ የሐዘኔታ መልስ ሰጧት።
እግዚኦ ይህችን የመሰለች ልጅ አይ
አቤት እንዴ ምን ደርሶባት ይሆን እባክህ? እስቲ አትክበቧት። በሽተኛ አይታችሁ አታውቁም እንዴ? ወየው ጉድ! እስቲ ዞር በሉ፣ ሰፋ ሰፋ አድርጉላት። ብስራት ግን የሚሉትን አልሰማችም። የምትፈልገው የአንድ ጥያቄን መልስ ብቻ ነበር። ቀለበቱ ይሰፋታል ወይስ አይሰፋትም? በእርግጥም ቀለበቱ ይሰፋት ነበር።